ላይ የሚመረቱ ስልኮች በ size ትልልቅ ስለሆኑ ለእጃችን አንዳንድ ጊዜ ለአጠቃቀም ያስቸግራሉ። ስለዚህ ይሄንን እንዴት አድርገን በቀላሉ መጠቀም እንደምንችል setting ውስጥ ገብተን አሳያችኋለሁ። ከዛ በፊት ግን ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe እያደረጋችሁ የደወል ምልክቷን መጫናችሁን እንዳትረሱ። እሺ፣ setting ውስጥ እንገባለን። Setting ውስጥ ከገባን በኋላ ወደ ታች ወረድ ብለን advanced feature የሚለው ውስጥ እንገባለን። እዚች ጋር ከገባን በኋላ ወደ ታች እነዚህ እንወርድና እዚች ጋር one handed mode የምትለውን on እናደርጋታለን። እንደዚህ አድርገን on ካደረግን በኋላ እዚች ጋር ሁለት አማራጮች አሉ፣ gesture እና button የሚለውን። ስለዚህ እናንተ የፈለጋችሁትን መርጣችሁ ማድረግ ትችላላችሁ። እኔ ለጊዜው button የሚለውን click አደርጋለሁ። ከዛ ከዚህ እወጣለሁ። ከዚህ ከወጣ በኋላ እቺን የመሀለኛዋን ሁለት ጊዜ double tap እናደርጋለን። ልክ እንደዚህ ስናደርገው በዚህ መልኩ ያመጣልናል። እንደዚህ አድርገን መጠቀም እንችላለን ማለት ነው በቀላሉ። ለምሳሌ ስራ እየሰራ ሊሆን ይችላል፣ ሌላም ነገር እያደረግን ሊሆን ይችላል። ስልካችን በቀላሉ መንገድ እንደዚህ አድርገን size ኡን አሳንሰን መጠቀም እንችላለን። በቀኝ በኩል መጠቀም የምትፈልጉ ሰዎች እንደዚህ አድርጋችሁ በዚህ በኩል መጠቀም ትችላላችሁ። በግራ መጠቀም የምትፈልጉ፣ በግራ እጃችሁ የምትጠቀሙ ሰዎች ይችኛዋን በግራ በኩል ያለችውን የቀስት ምልክት click አድርጋችሁ ወደ ግራ ማዞር ትችላላችሁ። ስለዚህ በዚህ መልኩ መጠቀም ትችላላችሁ ማለት ነው። ይህን setting ማጥፋት ከፈለጋችሁ ደግሞ እዚች ጋር ከጎን አለች setting የምትለውን፣ እሷ click አድርገን ከላይ ያለችውን off እናደርጋታለን፣ እንደነበረ ይሆንልናል ማለት ነው። ስለዚህ እንደዚህ አድርጋችሁ መጠቀም ትችላላችሁ። የዛሬው ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ቻው ቻው።